ሰላም ሰላም፣ ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዕለተ እሑዳችሁ ያማረ እንደሚሆን ተስፋ እናደርጋለን። ካምቦሎጆ ወጎች ዝግጅታችን ተጀምሯል። የዛሬው እንግዳችን እጅግ በጣም ለየት ያለ፣ በኢትዮጵያ እግር ኳስ ታሪክ ከተጫዋችነት እስከ አሰልጣኝነት፣ ከአሰልጣኝነት ጎን ለጎን ደግሞ በጣም በርካታ ስራዎችን በኢትዮጵያ የስልጠና ሂደት ውስጥ ካበረከቱ አካላት መካከል በዋነኝነት ሊጠቀስ የሚችል ሰው ነው። ይህ ሰው ኑሮን በአሜሪካ አድርጓል። እጅግ ከምንወዳቸው ከምናከብራቸው ሰዎች መካከል አንዱ ስለሆነ ስቱዲዮ ጋብዘነዋል። በስቱዲዮ ቆይታችን የተለያዩ ሀሳቦችን እናነሳለን። አብራችሁ እንድትሆኑ ከወዲሁ ጋብዣለሁ። እንግዳችን ማን ነው የሚለውን ጥያቄ በዋነኝነት እንመልስና ወደ ሌሎች ጉዳዮቻችን እናልፋለን። የዛሬው እንግዳችን በኢትዮጵያ እግር ኳስ ታሪክ ውስጥ ትልቁን ሚና የተጫወተው ካሳሁን ተካ። ካስዬ፣ እኛን አክብረህ እዚህ ስቱዲዮ ስለተገኘህ ከልብ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ይህን ስለጋበዛችሁኝ።
ጥሩ፣ እንግዲህ ስላየንህ ደስ ይለናል። ምክንያቱም የእግር ኳስ መንገዳችን አሁን አሁን አንዳንዶች እንደሚያነሱት ወይንም በሙያ ውስጥ ያሉትም ሰዎች እንደሚቸገሩት የቱ ጋ ነበር መነሻችን፣ የቱ ጋ ነበርን የሚል ጥያቄ የበርካታ ወጣቶች ጥያቄ ነው። በእናንተ ዘመን የነበሩ በጣም በርካታ ወርቃማ ልጆችን ያየንበት የቪዲዮ ምልከታ ነው። እኔ ያልደረስኩበትም። እንደዚህ የምናያቸው ነገሮች ታዲያ ይሄ እግር ኳስ የቱ ጋር ቆመ የሚል ጥያቄ እናነሳለን። በኋላ በዝርዝር ስለምናነሳው። ካስዬ የት ተወለደ?
እንግዲህ እኔ ኢትዮጵያ ውስጥ ነው የተወለድኩ። በአሁኑ ሰዓት የአሜሪካን citizen ነኝ። ይሄን ማለት ነው የምችለው።
የት አካባቢ ነው የተወለደው?
አካባቢው የተወለድኩት እኔ ጎጃም ውስጥ ነው። የደብረ ማርቆስ ሰው ነኝ። እዛ ተወለድኩ። ያው አባቴ ደግሞ ወታደር ስለነበረ ያው ከሀገር ወደ ሀገር የሚሄዱ ባህሪያቸው አለ military ውስጥ።
ወታደሮች።
ከዛ አዲስ አበባ ይመጣል። በዳርማር አካባቢ ነው እንግዲህ 4 ዓመት ልጅ ሆኜ ነው እዚህ የመጣሁት። ከዛ ዳርማር አካባቢ ባልቻ ሰፈር በሚባለው ቦታ አደግኩ። ትምህርትም ተማርኩ። ከዛ በኋላ ወደ ክለብ ለመግባት የቻልኩት ከዛ አካባቢ ነው።
ባልቻ አባ ነፍሶ እንግዲህ በታሪክም እኮ በጣም ትልቅ ስም ያለው አካባቢ ነው።
አካባቢ ነው።
እዛ ጋር እግር ኳስ ከተጀመረማ ማን ያቆመዋል? ከባድ ነው የሚሆነው።
በጣም የሚገርም እዛ አካባቢ በቃ ብዙ ስፖርተኞች የወጡበት አካባቢ ነው። ለምሳሌ አስፋው ባዩ፣ አስራት ኃይሌ፣ አረፋይኔ ምትኩ፣ ብርሃኔ፣ ሙልጌታ ብርሃኔ እና ብዙ የተለያዩ ተጫዋቾች የወጡበት አካባቢ ነው። ያ ምንድን ነው? በአካባቢያችን ሜዳ ነበረ። ከዛ በተጨማሪ አባሲዮን የሚባል ሜዳ አለ እና የተለያዩ ሁለተኛ ዲቪዚዮን ክለቦች ሲጫወቱ በተለይ የመቻል ቡድን training የሚያደርግበት ቦታ ስለሆነ ኳስ ጨዋታ ትርጉሙን ያወቅነው በሕፃንነታችን ነው። ከዛ team form እያደረግን ሰፈር ውስጥ እንጫወት ነበር። ያው እድሜያችን ሲደርስ በየትምህርት ቤቱ ተበታተን፣ እኔ በአጋጣሚ ሽመልስ ሀብቴ ትምህርት ቤት ነው የተማርኩት። ያው inter school competition ነበር ድሮ።
በትምህርት ቤቶች ውስጥ በጣም ከፍተኛ የሆነ ውድድር አለ።
አዎ፣ እና ኳሱ እንደ hobby ነው የምንቆጥረው፣ እንደ አካዳሚ እንትን አንወስደውም። ግን ኳስ ጨዋታ በጣም ብዙ ሕዝብ የሚደግፈው፣ ብዙ ተመልካች የሚያየው ነው። በጣም ደግሞ prominent የሆኑ ተጫዋቾች በዛን ዘመን የነበሩበት ነው። እነ መንግስቱ ወርቁ፣ ሉቺያኖ ኢታሎ፣ ከኤርትራ ደግሞ እነ በኩረ ጽዮን፣ ተክሌት፣ ተስፋዬ ቀጭን የሚባሉ፣ ከዛ በእኛ እድሜ ደግሞ እነ ጀሚል፣ እነ ፓቼ፣ እነ አህመድ አብደላን የመሰሉ በጣም refined የሆኑ ተጫዋቾች የነበሩበት ዘመን ነው እና ሰፈር ሆነ በቃ ማንን መስዬ እወጣለሁ የሚለው ነው።
ሰው ትቀርጻለህ እዛ።
አዎ፣ እኔ ገሌን እሆናለሁ ብዬ እወጣለሁ። ከዛ በኋላ ምንድን ነው የሚመጣው? Interest ኡ ነው። ከዛ ታውቀህ በሬዲዮ እና በጋዜጣ መጠራት ትልቅ ክብር ነው፣ ትልቅ ሀብት ነው። ሰው ያውቃል። ምን ገንዘብ የለውም።
ገንዘብ የለውም።
በወቅቱ።
ማን ነው ግን ይባላል።
እንዴ
ሬዲዮ ከጠራ ማን ነው ይባላል።
አዎ፣ ጋዜጣ ላይ ትወጣለህ። Commentator ኡ ስለ አንድ ተጫዋች ተናገረ ማለት በቃ whole Ethiopians አንተን አወቁ ማለት ነው። ይሄ ነው ትልቁ prestige ኣችን የነበረው። ገንዘብ ምናምን የመጣው ከዛ በኋላ ወደ ዲቪዚዮን ወደ ከፍተኛ ውድድሩ ስትገባ ያው እንትን ትላለህ፣ ገንዘብ ታገኛለህ። እኔ ለምሳሌ እኔ አመጣጥ ጠመንጃሽ ክለብ ስጫወት second division ነው። እኔ ከትምህርት ቤት ነው አይተው የመረጡኝ እና በወቅቱ ጥሩ እጫወት ነበር፣ ጎልም አገባ ነበር። ከዛ ነው national team የሚል እኔ መጀመሪያ እንዴት ከዚህ division እኔ እመረጣለሁ?
እኔ እሄዳለሁ አልክ።
አዎ፣ I was surprised። እና ሉቻኖ ነበር በወቅቱ አሰልጣኝ። ተጠራው። ሲሄድ በጣም እነ ጌታቸው አብዶ በጣም ትላልቅ የሆኑ ተጫዋች፣ ያው የምልህ ስለተጠራው ሄድኩ።
ኳስ ለማቃበል ነው ላጫውቱኝ ነው ብለህ አልደነገጥክም?
ብዙ ነገር አለው። እና ከዛ በኋላ ደብረ ዘይት practice እንሄዳል። ክረምት ስለነበረ ይሄኛው ሜዳው እርጥበት ስለነበረው ደብረ ዘይት ሄድን practice ስናደርግ ያው እኔ ማንንም አላውቅም። First በሬዲዮ የምሰማቸው ሰዎች ናቸው። ከዛ technical ነገር የሰራና game ይደረጋል።
21 ዓመት ነው ያኔ።
አዎ፣ I scored goals፣ ሁለት ጎሎች አገባሁ። ከዛ ደብረ ዘይት እንደ ዛሬ የተለያዩ ዘመናዊ ሆቴሎች ምናምን ሳይኖሩ ሾፌሮች የሚባል ሆቴል ነበር።
ሆቴል አለ።
አዎ። ሾፌሮች ሆቴል በጣም ትልቅ ሆቴል ነው።
በዘመኑ የሚያርፈው።
እዛ ነው national team ምግብ በልተን ምን ብለን፣ አይ ያው ምሳ በልተን፣ ማነው ራት በልተን ወደዚህ ልንመጣ ነው። እና ከበላም በኋላ ያው በ group ያወራሉ የነበሩት፣ እኔ ብቻዬን አንድ corner ጋር ቁጭ ብያለሁ። ይጠራኝና ኮቶን መሄድ አለብህ ይለኝ። ኧረ እኔ ጋሼ በጣም ትልቅ team፣ እኔ እዛማ ልሄድ አልችልም እለዋለሁ።
National team ገብተህ?
አዎ።
እሺ።
አንተ already qualified ነህ ለ national team እና ምንም የምታስበው ነው፣ ሐሙስ ትመጣለህ አለኝ። እና 100 ብር ሰጠኝ። እንዴ፣ 100 ብር እና አይቼ አላውቅም። ያንን 100 ብር ይዤ ቤት ሄድኩኝ። በአጋጣሚ አባቴ ኦጋዴን ነው ያለው፣ እኔ ከእናቴ ከእህቶቼ ጋር ነው የምኖረው። እና ምን ማለት አለብኝ እና 12ኛ ክፍል ነበርኩ ያኔ 62 ዓመተ ምህረት። SLC ተፈትነናል። ስራ ተመድቤ ድሬዳዋ ልሄድ ነው። እንዴ ከምን ያፋጠኑት ምናምን ትለኛለች። አይ እንደዚህ ተብሎ ገንዘቡ ልትሰጠኝ የተወሰነ ገንዘብ ሰጠው። ትራንስፖርት 8 ብር ከ60 ነው ከአዲስ አበባ ድሬዳዋ። የተወሰነ ደግሞ ሰፈር ፋስቴው ምኑን
አለ።
ንፋስ ስልክ ወርደን የምንደንስበትን ምናምን ገንዘቦች እንትን አድርገን ጓደኞቻችን ጋር
Enjoy ታደርጋለህ። ልክ ነው።
ከዛ ሄድኩኝ።
ድሬዳዋ ሄድክ?
አዎ፣ እዛ ስሄድ professional team ነው ማለት ትችላለህ። በዛን ዘመን ሉቻኖ ጣሊያን ሀገር ሄዶ የ professional ትምህርት ወስዶ 4 ወር ተምሮ የመጣበት ነው እና ያንን team በአዲስ መልክ form ለማድረግ ተጫዋቾች recruit ያደርግ ነበር። ሄድኩኝ። አታምንም፣ እዛ ውስጥ የሌለ መሰለህ። Medicine ball አለ፣ sand jacket አለ፣ hurdles አለ፣ pendulums አለ፣ target አሉ፣ shooting target የምትማርበት። እና ገና እንደሄድኩኝ sand jacket ነው አድርጌ፣ እኔ እንደዚህ አይነት training ሰርቻለሁ። I was exhausted፣ በጣም ከባድ ነው። ዳ እያለ ስሰራ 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 ሰውነቴም እኔም እየጨመረ፣ nutrition problem የለውም ሁሉ ነገር እና top ሆንኩኝ። እና ድሬዳዋ ውስጥ የክረምት ዋንጫ አለ። የክረምት ዋንጫ ላይ ሲሚንት ኮቶን ሲሚንትን አሸንፈው አያውቅም። በቃ ሁሉ ሉቻኖ ይናደዳል። ያን team ማሸነፍ ነው። ከኢትዮጵያ ሻምፒዮና የበለጠ ያንን team ማሸነፍ ነው። ያው የእሱ የአስመራ ልጆች ናቸው በብዛት እዛ ያሉት። በኋላ ክረምት ዋንጫ ደረሰ፣ አስገባኝ። ስጫወት በግራ በኩል ነው። 6 ቁጥር ነበር ያኔ፣ 4-4-2 ነው። 6 እና 9 ቁጥር mid line የሚጫወቱ ናቸው። እና በግራ በኩል ገብቼ እሱ እንደዚህ ይሮጣል እና ምልክት ነው የሚሰጠኝ። በሙሉ እንደዚህ drag ሆነው እዚህ ተስበው መጥተዋል። ያን cross አደረግለት በቴስታ ጋር በዛ ጎል አሸንፈን ወጣን። ከዛ በኋላ ከተማ ውስጥ ይሄ ልጅ እንዴት ነው ተባለ በቃ።
ካሳሁን ተካ ተባለ።
ከዛ ያው popularity ው መጣ። ወደዚህ መጣም በ63 ወደ አዲስ አበባ ያው የኢትዮጵያ ብሔራዊ ቡድን ተመርጫለሁ። መጣው። እዚህም መጥቼ still confidence የለኝም። ትንሽ bag ይዤ ነው የመጣሁት። እዚህ ለወር ነው training፣ ነገ እመለሳለሁ።
ባረር ይሆን?
አዎ።
ምክንያቱም ተጫዋቾቹ ትላልቅ ናቸው። እዛ ውስጥ ያሉት።
በቃ የምታያቸው እንዴ በጣም በሬዲዮ የምሰማቸው ሰዎች ናቸው። በኋላ በዛን ዘመን አስቻለው ደሴ፣ ስዩም አባተ እነሱ ናቸው ማቃቸው እና young ነን፣ በአንድ እድሜ ያለን ሰዎች ነን።
ከዛ ከድሬዳዋ ደግሞ የዮርዳኖስ እና የስምዖን አባት አባይ የሚገርም ተጫዋች ነው። እኔ ብዙ ተጫዋች አይቻለሁ። ከኳስ ጋር የሚፈጥን ተጫዋች እንደሱ የለም። ያለ ኳስ ፈጣን አለ። ከኳስ ጋር ግን ምንም አይነት defense አያቆመውም። Box ኡ ሲገባ ደግሞ ምን እንደሚሰራ የሚያውቅ ሰው ነው። በተለይ ኳሱን በውጭ እግሩ ነው የሚመታው። በዚህ ሲቆርጠው ወደዚህ ነው በረኞች የሚሄዱት። ሳይጨነቅ he was the best scorer። ሉቻኖ እንዳውም አባይን እንደ ልጁ የሚያየው ሰው ነው እና አባይ very serious ነው፣ ስራው ላይ ነው እና እነሱ ከእሱ ጋር ተመርጬ መጣው። አሁን ገነት ሆቴል ነው ያለ ነው እሰራለሁ ምን ነገ ይቀንሱን እያልኩ ነው ግን
አላመንክም።
እንዴት አምናለሁ? የምታያቸው
ማን ማን ናቸው ያሉት እዛ ውስጥ እንደዚህ ስጋት የሆኑብህ?
Well, midfield ላይ ጌታቸው አብዶ አለ፣ ተስፋ ጊዮርጊስ ቆቃ የሚባል አለ፣ እነ ጀሚል ሀሰን አሉ። እነኚህ ሁሉ አንደኛ physically ትልቅ ናቸው፣ plus experience ናቸው። እና ከዛ ሉቻኖም ይጫወታል እና he encourage me፣ አይዞ ምናምን አንተ እኮ ምናምን ይለኛል። ግን እኔ እንዴት ላወጣው ይሄንን? ከዛ በኋላ የውድድሩ ጊዜ ደረሰ። ከዛምቢያ ጋር ነው የምንጫወተው እና line up ኡ ቅዳሜ ቀን ይነገራል። አሁን ልንጫወት እና line up ሲነገር ያው የሚሰለፉትን ነው። 6 ቁጥር ካሳሁን ሲል አንድ የሚፈነዳ ነገር አለ። I was shocked እና እኔ በቃ ከዛ ሰዓት ጀምሮ አስባለሁ። በቃ እንዴት ነው የምጫወተው ነገ፣ እንዴት ነው መሆኑ እያልኩ አደርኩ። ተኛለሁ። ሰው ሲጮህ ብን እንላለሁ። Still confidence የለኝም። በኋላ ገባን፣ ተጫወትኩኝ። በቃ ሰውም አይቶኝ 6 ቁጥር ይሄ ልጅ ምናምን ከየት ነው የመጣው? እና support ኡ አለ፣ ሳይኮሎጂው አይዞ ጎኔን የሚጫወተው ኳስ ይሰጠኛል። ያው ድሮ long balls ነው የምንጫወተው፣ አንዳንድ ጊዜ through pass እንጫወታለን። 3-0 እናርፋለን። Then አሽነቃቸው ይመጣል። እንግዲህ በጣም የምሰማው እና comment ይደረጋል እና team ኡ ይሄ በጣም ደካማ team ነው፣ ምንድን ነው የሚያደናብራችሁ? አብዳችኋል። ይሄን ብዙ ጎል ታገቡበት confidence ኡ ምንድን ነው? በራስ መተማመኑ ምን ያጣድፋችኋል? እዛ መሀል ይሄን ልጅ ተመልኩት፣ ትናንት መጥቶ confidence ኡ ምናምን ሲል በቃ ትንሽ ቀና ማለት ጀመርኩኝ።
እችላለሁ እንዲ ያልክ።
እውነቴን ነው። I was በቃ exhaust አድርጌያለሁ። አቶ ይድነቃቸው ያው comment ኡ ጠንካራ ነው ምናምን ይባላል። እኔ አሁን እኔ ጋር appreciate ነው ያደረገኝ። ኳሱን ሲያቆም pass ኡ ምኑ confidence ኡ ምንድን ናችሁ እናንተ ምናምን ሲል እኔ ከዛ እረፍት ገባው። Still ለልቻ እኔ ደክሞኛል፣ በቃ አልቻልኩም። ዝናብ ደግሞ ዘንቧል። በል በቃ ያው ጎና አለ ይሰጥሃል፣ ምን ይላል። እዛ ወደ 67 ደቂቃ መሀል ተቀየርኩ። ሰው ገባ። 6-3 አሸንፈን ወጣን። ኋላ ያው እዚህ ስናደርግ ውጭ ሀገር አላስበውም። ደግሞ ያን የሚነገረው ውጭ ሀገር የሚሄዱ በቴሌቪዥን ነው። ቁጭ ብለህ ታያለህ።
ስም ዝርዝር ይለጠፋል።
አዎ፣ ነገ ወደ ዛምቢያ የሚሄዱት ተብሎ ሰለሞን ተሰማ ነው ያነባል። ኋላ ካሳሁን
ሌላ ታሪክ ውስጥ ገባ።
በጣም ደነገጥኩ። ከዛ ቤተሰቦች አያውቁም እና በቃ እኔ ውጭ ሀገር ልሄድ ነው እንደዚህ ለአንዳንድ ነገር። እናቴ ኳስ መጫወቴንም አታውቅም። እህቶቼ ናቸው የሚያውቁት። ያው ተመትቼም ስመጣ ያው እነሱ ትንሽ እህቴ ያለች ክለብ ስላለ በልቼ ከመጣው እራት እችን ትበያለሽ እሺ እላለሁ። ውሃ ሙቃ ምናምን ሬንታሽ
የቤቱን አንቺ ትበያለሽ ትላለህ።
እና ከሌለ ደግሞ ሳንቲም 25 ሳንቲም እሰጣለሁ። በቃ በቃ ራሴን ጠብቄ እዛ ኳሱን እንደዚህ እያልኩ ነበረ የምለው እና እናቴ ገረማት።
በ25 ሳንቲም
እንደዚህ ውጭ ሀገር ሄድኩ። እዛም ሄጄ ሙሉ ጨዋታ ተጫወትኩ። እንዴ በቃ አሁን confidence መጣ። ከዛ በኋላ በሚደረጉት ውድድሮች ላይ እሰለፋለሁ እና በጣም ስሜ ከፍ እያለ ሲመጣ አንድ ጨዋታ ነበር፣ የሚዩኒክ ኦሎምፒክ በ1974 በ European calendar የኢትዮጵያ ብሔራዊ ቡድን final እንደርሳለን ከሱዳን ጋር፣ አዲስ አበባ ላይ 2-2 እንወጣለን እና ዝናብ ዘንቦ ያ ዝናብ ሜዳው ተጠርጎ ምን ተብሎ ጨዋታው ቀጠለ። Still ዝናቡ ስለከፋ next day በመብራት ሆነ። እዛ ላይ አገባን፣ እነሱም ያገባሉ። እኛም መጨረሻ ላይ እኔ ፍሬን ተመታው እና ተመትቼ ወጣሁ እና አንዷ ፍሬ ወደ ውስጥ ገባች። ቢፈለግ ቢፈለግ የለም እና ውጪ ሆኜ በቃ ያ ጨዋታ 2-2 አለቀ። ከዛ next game ወደ ሱዳን እንሄዳለን። ያ team በቃ almost very strong team ነው፣ solid ነው። ምንም ምንም
ማን ማን ነበሩ እዛ team ውስጥ የነበሩት?
ሉቻኖ ይጫወታል፣ ዱላ አለ፣ እስማኤል መሐመድ all rounder ነው።
ጌታቸው።
ትፈልግም defense ትፈልግ forward የምታጫውተው ነው።
እስማኤል ጊሌ የሚባለው ነው።
እስማኤል መሐመድ።
መሐመድ።
የኤርትራ ተጫዋች ነው እና ፊት ላይ ሰበታና የማነም ይባላል። የሚገርም ሰው ነው። በቃ ዝም ብሎ መንገድ እየጠየቀ መሄድ ነው ይመስላል። አብዶ ምን ሁሉ very fast እንደዛ በቃ ያየህ ነው የሚያልፈው። እሱ አለ፣ ሰበታ አለ። ሰበታ ማለት very gigantic defense ምናምን ምንም problem የሌለው ሰው ነው። He's goal scorer። መሀል ላይ እኔ ያለው ማን ነው ጌታቸው አብዶ አለ፣ ተስፋ ጊዮርጊስ አለ፣ እነ ፓቻ አሉ። Wing ላይ ደግሞ እነ አህመድ አብደላ በጣም ኃይለኛ የሆኑ ልጆች አሉ። እና መጨረሻ ላይ አስቻለው ደስ የሚባል ተጫዋች ደግሞ አለ። Artistic የሆነ ተጫዋች ነው። በጣም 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 ኳስ የሚያውቅ ነው። እንዳውም እሱ defense ፈታኝ ነው። ሉቻኖ አንድ defense ላይ ወይ ክንፍ ወይ መሀል ተጫዋች ካለ እሱን ነው የሚሰደው። እሱን ካቆምክ ትሰለፋለህ። እሱ የሚያልፍ ከሆነ you done በቃ። እና ያን ያህል quality የነበረው ተጫዋች ነው። መጨረሻ ላይ ሱዳን ላይ በስንት በመከራ 1-0 ቀጠቀጥን ምናል ተሸንፈን ከሚዩኒክ ኦሎምፒክ ወጣን እና ያ ጨዋታ ነው እኔ የምልህ በዛን ጊዜ ነው የመታወቁ ስም የመጠራቱ ሁኔታ የመጣው።
ከድሬዳዋ በኋላ ነው ወደ ጊዮርጊስ የመጣኸው?
አዎ፣ እሱ አንድ ምክንያት አለው። ምንድን ነው፣ ሉቻኖ ይወጣል ከኮቶን። ሲወጣ እኛም ስለወሰደ አስራትም ነበር።
አስራት ኃይሌ ነበር።
ሁላችንም በቃ መሄድ አለብን። እሱ ሲመጣ መጣን። እዚህ ሆነን ሳን ጆርጅ።
ቆይ፣ ከዛ በፊት ኮተን ላይ ሆነ ስንት ይከፈል ነበር? ለአሁኖቹ ተጫዋቾች እንድትነግርልኝ ብዬ
አዎ፣ በጣም እንዳውም it's very interesting።
በጣም።
የሚገርም እኔ ከትምህርት ቤት ነው እዛ የሄድኩት እና ሉቺያኖ ምንድነው ስለ እኔ በጣም ትልቅ ነገር ነግሯቸዋል። በጣም ኃይለኛ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ እና አቀማመጣችን እንደ round table ሳይሆን እንደ executive chair ኦች አሉ። Chairman እዚያ ይሆናል፣ ዋናው የፋብሪካ ስራ አስኪያጅ። እኔ እንደዛ ነው የተቀመጥኩት። በኋላ ምን ያህል ገንዘብ እንክፈል ይለኛል። እንዴ፣ በኋላ እኔ የማውቀው ነገር እሱ እዛ ሆኖ አልነገረኝም ይሄን ያህል ብሎ ይላል። እኔ የምትፈልጉትን ክፈሉኝ ይላለሁ። ጃፓናዊ ነው። ኋላ
የአሁኑ ቢሆን 4 ሚሊዮን ክፈሉኝ ይላል።
We pay you 250 Ethiopian dollars። ያኔ ዶላር ነው የኢትዮጵያ ብር።
ዶላር?
It was Ethiopian dollar። በኋላ ነው ብር የመጣው። በኃይለ ሥላሴ ጊዜ Ethiopian dollars ነበር። ኬንያ፣ ኡጋንዳ ስንሄድ we don't change hard currency፣ በዛ ብር ነበር የምንገበያየው።
በኢትዮጵያ ብር።
ያን ያህል strong ነበር ዶላር። ይሄ ዶላር ማንም አይፈልግም። ያ ብር equivalent to dollar ሆኖ እዛ አገር ውስጥ ሄደህ shop አድርገበት የምትመጣ ነው። ኋላ ሁለት አይ that's too much for me ምናምን ስል ሳቁ። 250 ብር። በኋላ okay 200 ብር ደሞዝ እንሰጣለን፣ 50 ብሩን በኳስ tax free ይሰጣል። እሺ አልኩ። እዛ ስንወጣ ያዘኛ፣ እንዴት እንዴት አልነገር እሱ 500 600፣ imagine በዛን ጊዜ ሚኒስትሮች 600 የኢትዮጵያ ብር ነው የሚከፈላቸው።
የአንድ ሚኒስተር ብር ልትበላ ማለት ነው።
እሱ አሁን ያን የሚያገኝ እና እንዴት at least 300 400 የማገኝበትን ነው። በቃ እንትን አለ። እዛ ያቺ 50 ብር pocket ነው፣ እሷ ላይ ነው incentive እየተባለ game ኦች እየታየ 50 ብር፣ 15 ብር፣ 20 ብር እየተጨመረ በኋላ ወደ 300 ገባው። አንዱ advantage ምንድን ነው? የወር ሰራተኛምና በ15 ቀን የሚከፈላቸው አሉ። 15 days ላይ የሚወስዱት per hour ነው የሚያገኙት ሳንቲም፣ 72 cents per hour ነበር የሚከፈለው በዛን ጊዜ፣ 72 ሳንቲም የኢትዮጵያ በአንድ ሰዓት ሰርተን። 8 ሰዓት ሰርተን ግን የሚመጣው ያ በ15 ቀን ብሩን አለም በቃ ኳሱን ነው ሁሉ ሰው የሚወደው። እና በህዝብ ለምሳሌ ሱቅ ውስጥ ስንሄድ shop ስናደርግ ዋጋ ይቀንሱልሃል።
የእኛ ናቸው።
አዎ፣ የእኛ የኮቶንና የሲሚንት የባቡር ቲፎዞች አሉ። ያ ጠባብ ከተማ ውስጥ ራሱ conflict ኡ ኃይለኛ ነው። አሁን ቡና ሳን ጆርጅ ምናምን እንደምትለው አይነት እና shop እንኳን ስንሄድ የኮቶን ደጋፊ የሆነው ጋር ነው የምንሄደው። Discount ታገኛለህ፣ ምን ትላለህ። እና ያ ያ ነው የሚያስደስትህ። እና ወደ አዲስ አበባ ስመጣ፣ ወደ አስመራ ስንሄድ ለምሳሌ የአስመራ ልጆች ሲመጡ የሚያስፈልገውን ነገር ይገዙና አስመራ ስመጣ ይሄን ነገር ይዘህልኝ ና ይላል። እኛ ደግሞ ወደ አስመራ ስንሄድ ይዘን እንሄዳለን። ምናልባት ሁለተኛው game እዚህ ከሆነ አስመራ ኢማ የሚባል ሹራብ አለ። በጣም ጣሊያን ሹራብ ነው።
ይሄ በእንትን በስፌት የሚሰራው ነው።
አይ፣ እንደ ጣሊያን ሹራብ ነው። በጣም ዘመናዊ ነው። እዛ ሊያልፍ የሚባል ኩባንያ የልብስ ፋብሪካ ጣሊያን ነው። Ready made ነው። በጣም ዘናጭ የሆነ አሁን የምታየው አይነት ልብሶች ናቸው። እሱ እዛ ሲኖር እኛ ደግሞ እዛ ስንሄድ እቃው የለም ከተባለ ገዝተህልኝ ና እንባባላለን። አምጥተው ይሰጡናል። እና bondage ኡ በጣም ደስ ይላል። ፍቅሩ ምኑ ምኑ ሁሉ አለ እና የዛን አይነት atmosphere ነበረ ድሮ እና it was interesting። ያው national team ስንገናኝ ደግሞ
National team እያነሳን እንድንሄድ ብዬ ነው። National team ከመጣህ በኋላ ሁሉም ሰው የሚናገራቸው ነገሮች አሉ። እኔ ስለ ማሊያው ሲናገሩ ስለምሰማቸው ነው። ተጫውተህ መለስክ?
Well፣ ምን አለ መሰለህ፣ በዛን ዘመን የኢትዮጵያ national team ማሊያ መልበስ ክብር ነው እና ከተጫወትክ በኋላ ትመልሳለህ። ያው ይታጠባል ይመጣል፣ ይታጠባል ይመጣል። እና እሱ ብቻ አይደለም፣ የ national team ቱታው አንድ ወር ለብሰህ No, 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 no፣ የተለያዩ ቱታዎች ናቸው።
ይሄ ቢጫው ቱታ ነው።
Blue፣ የተለያዩ አዲዳሶች አሉ እና ያ ጨዋታውን ስትጨርስ ትመልሳለህ።
ቱታው።
የኔ ነው የምትለው ነገር። አዎ፣ በቃ ያ አዎ፣ ኢኮኖሚውም አይፈቅድም እንደዚህ ለሁሉን ለመስጠት።
የሀገር ነው ብለህ ትመልስ።
እና even የምንጫወትበት ሹራብ አስመራ ነው የሚሰራው፣ የአስመራ ሹራብ ነው። እና ያው በጣም በቆንጆ ሁኔታ እና የኢትዮጵያ ብሔራዊ ቡድን የስድስተኛው አፍሪካ ዋንጫ ሲጫወቱ ነው ማሊያው ከውጭ የመጣው እና ዘመናዊ ነው፣ ሁሉ modern የሆነ ነገር የመጣው። ከዛ በፊት ግን locally አስመራ በሚሰሩ፣ አስመራ ውስጥ ያልኩ ኢማ የሚባለው quality ያለው ፋብሪካ ነው። የእሱን ነው የምንለብሰው። Even ክለቦች ሁሉ የሚያሰሩት እዛ ነው፣ አስመራ ነው።
ሌላው ይሄ ተክለ ሰውነታችሁ ነበረ በጣም የሚገርመኝ። አሁን ካለነው ሰዎች ጋር በጣም የሚገናኝ አልነበር።
እንግዲህ evolution ነው። ዘመን ሲለወጥ አሁን አይተህ እንደው እነ ሜሲ ያኔ የህፃን ልጅ የሚባልበት ዘመን ነበር። እና defense 1 ከ80 የሆነ defense አለ። እነ ገዛኸኝ እና አስራት ረጃጅሞች ናቸው ያኔ። እነ እስማኤል ረጃጅሞች ናቸው። እና አቅም ብትል፣ ጉልበት ብትል፣ ምን ብትል የ physique problem የለውም። ሁሉ ነገር ያላቸው ተጫዋቾች ናቸው። ኤርትራ ውስጥ እንዳውም አንድ አብርሃም የሚባል አሁን ሞቷል፣ አሜሪካን ነበረ። እሱ almost 2 ሜትር ለማለት ትችላለህ። የእምባሶራ goalkeeper ነበረ። ጎል ውስጥ አይቆምም።
ይነኳል።
አዎ፣ ውጭ ነው የሚቆመው።
Angle ኡ ይነኳል።
Yeah፣ እና በጣም ረጅም ነው።
እሱ አሁን አንድ ታሪክ አለኝ። እኔ ከኤምባሰራ ጋር ስንጫወት almost ወደ ካታንጋ አካባቢ ነው። ቅጣት ምት ይሰጣል። መትቼ ያገባሁት ጋሽ ተስፋዬ ነበረ። ሳልነፋ ነው፣ ድሮ ካልተነፋ አትመታም። አልነፋውም፣ ይደገም ሲሆን same position እዛው አገባሁበት። Live replay ማለት ነው።
ይሄ በረኛው ነው።
ይሄው በረኛ እና ጨበጨበ።
ራሱ አጨበጨበ።
Same position ላይ፣ ከዛ እዚህኛው angle ውስጥ ነው እና I did same shot፣ ያንን score አደረግኩኝ። ምንድን ነው የሚያሳይ? እንደዚህ አይነት goalkeeper ኦች ነበሩ። በአሁኑ ሰዓት የ goalkeeper ችግር አለ እና ድሮ እነ ጌታቸው ዱላ፣ አሁን ኤልያስ ማሪዮ፣ እነ አሚኔ ምናምን የሚሏቸው የኤርትራ goalkeeper ኦች አሉ።
በአሁኑ ሰዓትማ በቃ
ከድሬዳዋ እነ ታደለ ደጉ፣ በጣም መርጠህ ለማስገባት የምትቸገርበት ነው። ትልቁ ነገር የኢትዮጵያ football መሰለ ያኔ strong የሆነው የዘውድ በዓል ዋንጫ የሚባል አለ። የኤርትራ ምርጥ አለ፣ የሀረርጌ ምርጥ አለ፣ የሸዋ ምርጥ አለ። ይሄ ሶስት national team ማለት ነው። ከነዚህ ውስጥ ነው የምትመርጠው። ከዛ ውስጥ strong የሆነ
ለአሰልጣኞችም ፈተና ነው እኮ የሚሆነው።
በጣም በጣም አስቸጋሪ።
ማንን ትተህ ማንን ትመርጣለህ?
በቃ ሰዋ line up ይናገር፣ 1 ቁጥር 2 ቁጥር እያለ ይናገራል።
ራሱ ይናገራል።
አዎ፣ ማን ምን ቦታ እንደሚሰለፍ ከኮቹ በፊት ህዝቡ ያውቀዋል። 1 ቁጥር ስትል ዱላ ይልሃል። 9 ቁጥር ስትል ሉቻኖ ይልሃል። 8 ቁጥር ኢታሎ ይልሃል። 10 ቁጥር፣ 8 ቁጥር መንግስቱ፣ 10 ቁጥር ኢታሎ ይልሃል። እና already ህዝቡ የሚያውቀው ነው። ለምን ይሄ ተመረጠ ይሄ ምናምን ምንም complain የለም። እና የዛን አይነት competition ነው የአገሪቷን football strong አድርጎ በአፍሪካ ውስጥ ጥሩ team ሊባል የቻለው። አሁን እንግዲህ ነው ብዙ structure ኡ በዝቷል፣ ምን ብሏል። ግን ሙያተኞች ያስፈልጋሉ። ሙያተኞች ሳይንሱን በግድ ማወቅ አለባቸው። በዛ ላይ based የሆነ እውቀት ይጠይቃል እና ኮርስ ስትወስድ samples ናቸው። አንተ የራስህ reference መኖር አለበት። ማንበብ መቻል አለብህ። ራስን update ማድረግ መቻል አለብህ። ከዛ ተነስተህ ነው እንጂ እዚህ ሀገር ኮርስ ከተሰጠ በኋላ ደብተሩ ይጣላል፣ which is wrong። ያ reference ነው እና ብዙ ነገሮች አሉ። እኔ አሁን የማየው እዚህ መዓት መስተካከል ያለባቸው፣ ለምሳሌ አሁን interview እንኳን ሲሰጡ coach ኦቹ የ football ኡን terminology የሚናገር ሰውን ያላየውም። እና አንተ መዓት ነገሮች አሉ። አሁን ፈረንጆች commentator ኦቹ አሉ። ከዛ እንኳን የምትሰማው ነገር ለምሳሌ አሁን ተጫዋች ያስፈልጋል ሲልህ "The team needs fresh leg" ይላል። Substitute መሆን መለወጥ እንዳለብኝ እነኚህ ነገሮች professional language ናቸው። ስለ ጨዋታው ለምን lose እንዳደረገ ማስረዳት አለብን። ተጫዋች ያለው በእድል ምክንያት ነው ብትል anybody can say።
ከኛ ጋር የለችም ነው
የለም። አዎ። እና ምንድን ነው አንድ ቋንቋ አለ፣ የፖለቲካ ቋንቋ ነው እና ጥረት አድርገናል ወደ ከፍታ ለመሄድ ምናምን እንዴ። አይ እንደ ሙያተኛ እያንዳንዱ ሙያ terminology አለው። ዶክተሮች የሚናገሩት፣ መሐንዲሶች የሚናገሩት፣ ኳስ ተጫዋቾች፣ የኢኮኖሚ ሰዎች የሚያወሩት አለ እና ያ የሚያሳይ ያንን ነገር እዛ ውስጥ አልዳሰሱትም፣ አላወቁትም። ስለዚህ በዛ ላይ ጠንካራ የሆኑ አሰልጣኞች መምጣት አለባቸው።
ከድሬዳዋ ወደ ጊዮርጊስ የመጣበት ጋር ነው የቆምነው። እሱን አንሳልኝ። ወደ ጊዮርጊስ እንዴት መጣ?
እንግዲህ ጊዮርጊስ ይጫወታል እና ረፍት ሰዓት ላይ ያው እኔም አባል ነኝ ብዬ ነው የምገባው። እዛ ለመግባት ነው የመጣሁት። መልበሻ ቤት እገባለሁ እና በወቅቱ ጋሽ ንጉሴ ሮባ ነበረ የጊዮርጊስ ቡድን መሪ።
ንጉሴ ሮባ?
አትሌቱ።
አትሌቱ።
አዎ። እሱ የሳን ጆርጅ ቡድን መሪ ነበረ። ከዛ በአጋጣሚ የሉል ዳዊት የድሬዳዋ መኮንን ልጅ ያው ድሬዳዋ vacation ይመጣሉ እዛ እና ኮቶን ድሬዳዋ ውስጥ ያለን ተጫዋቾችን ያያል እና በአጋጣሚ ሲመጣ ያገኘኛል ማለት ነው። ኋላ ምንድን ነው፣ ለምንድን ነው፣ ምን ሆነ ነው? አይ እዚህ ወረቀት
አለቅም ብለዋችሁ ማለት ነው እዛ።
አዎ፣ በዛን ዘመን የነበረው መሰለ አንድ ተጫዋች ለአንድ ክለብ 2 ዓመት ለመውጣት ከፈለገ 2 ዓመት ካረፈ በኋላ ነው ነፃ የሚሆነው። አንተ 2 ዓመት አርፈህ አለም አንድ 6 ወርም አርፈህ ያስቸግራል ወደ ቀድሞ ለመምጣት።
rhythm ለመመለስ።
ስለዚህ ያ ህግ ነው ያለው። አለበለዛ በስምምነት ማግኘት አለብህ። እምቢ ካሉ ወይ ጥለህ ትሄዳለህ ወይ ኳስ ታቆማለህ ማለት ነው። እና የፋብሪካው ዋና ስራ አስኪያጅ ደግሞ ኮሎኔል ነበሩ። የእሱ እናት ዘመድ ናቸው። በኋላ ጋሽ ንጉሴ ነገ ትኬት arrange አድርገን 8 ሰዓት ነው flight ድሬዳዋ ሄደው በ10 ሰዓት ይዘው መጡ ወረቀቱን። በዛ መሀል አስራትም ነበረ። አሁን ምንድን የሚጠይቃሉ? ሁለቱን ለቀን እኛ team ኣችን ይፍረስ ወይ ደግሞ
አስራትንና ካሳሁንን ለቀን።
አዎ፣ እና በ64 ደግሞ ሻምፒዮና ልንሆን almost የደረስንበት እና በአጋጣሚ አየር መንገድ 1-0 አሸንፎን ሁለተኛውን ከኢትዮጵያ እና በጣም solid team ነበር። ስታየው የ West African team ነው ሰውነታችን ምናችን በጣም ልዩ። በዚህ ላይ ነጭ ማሊያ ነው የሚመስለው። ሜዳውን ትሞላለህ። ከዛ አስራት አንድ ዓመት ይቆይ ተባለ። አስራት ተመልሶ እዛ ሄደ። እኔ እዚህ ገባሁ። ከዛ በአመቱ የእሱን ኮንትራት ሲጨርስ መጣ። We join ሳን ጆርጅ። ከዛ መጫወት ጀመረን እና cause ኡ ምንድነው? ያ ሰው ልዑል ባይኖር ኖሮ አናገኘም ወይ ተመልሰን እዛው እንሄድ ነበር። አሁን የምንለው ቦታም ላንደርስ እንችል ነበር።
እሱን ነው አሁን ማንሳት የፈለግኩት። ለምሳሌ የደርግ ስርዓት ሲመጣ 1966 ላይ የነበረውን ክስተት እንድታነሳልኝ እፈልጋለሁ። ያ ክስተት ጊዮርጊስ ቤት ውስጥ የፈጠራቸውን ነገሮች እናውራ እስኪ።
Well፣ እንግዲህ ሳን ጆርጅ ብቻ ሳይሆን አዲስ ያው የአብዮቱ ስለሆነ አዲስ አመሰራረት ተብሎ team ኦች በሙሉ ፈረሱ እና ሲፈርስ ያው የነበርነው ተጫዋቾች እኔ ኢንሹራንስ ሰራ ነበር።
መድን።
አዎ፣ መድን ሰራ ነበር እና በኢንዱስትሪ ይለዩታል። ባንክና መድን አንድ ላይ፣ ትራንስፖርት፣ ይሄ ፋብሪካ ኢንዱስትሪ የሚሏቸው አንድ ኢንዱስትሪ ይሆናል። ሰበነክ የሚሏቸው መብራት ጋዟ ምናምን አንድ ኢንዱስትሪ ይሆናል። እርሻ ምናምን የሚሏቸው አንድ ኢንዱስትሪ ይሆናሉ። እና ከዛ በዘጠኝ ኢንዱስትሪዎች ነው የተከፈለው። የራሳችን ጨዋታ ነበር። ከዛ እነ ትግል ፍሬ እነ ምናምን መጡ። አሁን ያንን merge ያደረጉና ሶስት የመይሰማ team ኦች form ይደረግ ተባለ። ወደፊት፣ እርምጃችን፣ ትግል ፍሬ የሚባል።
ይሄ አብዮታዊ ስሞች ናቸው።
አዎ፣ እና ትግል ፍሬ የነበሩት ሰዎች የሳን ጆርጅ influence የነበራቸው ነበረ። ቢጫ ማሊያ መልበስና እዚች ላይ ትንሽ V ማድረግ፣ ማሊያው color ኡ አለ። ሰው ያ team የሚደግፈው ትግል ፍሬ ብዙ ደጋፊ ያገኘ። ደግሞ ጥሩ ጥሩ ተጫዋቾች ነበሩ እዛ ውስጥ፣ እነ ሸዋንግዛ የሚሏቸው፣ እነ ንጉሴ አስፋው፣ እነ አቦነ የሚሏቸው። ከዛ ደግሞ እኛ ጋር ኤርሚያስ፣ እኔ፣ እነ ዘነበ ቮልቮ ምናምን እና ከዛ ደግሞ አብዮት ፍሬ የሚባል አለ፣ እነ መክብብ፣ እነ ወርቁ ደርገባ ምናምን፣ እነኚህ ውድድር ይካሄድ ነበር። ከዛ በኋላ ተጫዋቾች እየጠፉ ተቸገረ መንግስት።
ለብሔራዊ ቡድን ሲመጡ ከወጡ አይመለሱም።
አዎ፣ ለምን መሰለ? ይዘጋጁና ደግሞ የሚገርም የማትጠብቀው አይነት performance ታያለህ በተጫዋቾች ላይ። ይባላል፣ ይወጣል አይመጣም፣ አዎ፣ ይወጣል አይመጣም።
እንዳለ ይሄዳሉ።
አንድ ጊዜ አስታውሳለሁ፣ እኔና ስዩም ታዳጊና ወጣት ይዘን ሄደን 16 ልጆች አይደለም፣ እሱ ሌላ ነው።
ገብታችሁ የተጫወታችሁበት ነው?
አዎ። እና ትናንሽ 16 ዓመት በታች፣ 16 ዓመት ነው እንትኑ level ኡ የውድድሩ። አሁን ካይሮ ይጠፋሉ እና directly እነሱ ወደ አሜሪካን ኤምባሲ ነው የሄዱት እና ምን reason ይሰጣሉ? እኛ ለምንድን ነው የጠፋችሁ እናንተ ልጆች ናቸው ሲሏቸው፣ ሌሊት ሌሊት ዳቦ ለመግዛት ስንሄድ ጅብ ጓደኞቻችን እየበላ ስላስቸገረ እኛም ከምንበላ ብለን ነው የጠፋነው።
ሀገር ውስጥ።
ያንን ነው እንደ argument ያቀረቡት። Automatically እነሱ ወደ አሜሪካ ገቡ።
ሄዱ።
Under age ናቸው። 4-5 ወር ይሆናል እዛ የቆዩት። ከዛ ሁሉ በሙሉ አሜሪካ ገቡ።
ስንት ልጅ ጠፍቶ?
ብዙ ናቸው። አሁን exactly number ኡን አላውቀውም። እነኛ ልጆች እዛ ሄደው ከኔም ወጣት ቡድን እንደዚሁ አንድ ላይ ሆነው ወጥተው አሜሪካ የገቡበት ሁኔታ ነበር። ያ ምክንያት ምን ይፈጥራል? ያው ደርግ ለምንድን ይገነባል ይሄዳል። ያው እንግዲህ ስፖርት ትልቅ የፖለቲካ መሳሪያ ነው።
እውነት ነው።
እና አሁን አንድ ትልቅ ሰው አረፈ ብለህ፣ አንድ በጣም ትልቅ የሆነ አትሌት አረፈ ብትል እንትኑ አንድ አይደለም፣ ዜናው አንድም አይሆንም።
እውነት ነው።
እቺ ትልቁ ሰውዬ እዚህ አካባቢ ነው፣ ያኛው ግን በዓለም ደረጃ የሚታወቀው ሰውዬ ትንሿ ደሴት እንኳን ስለዛ ሰውዬ ታውቃለች። እና ስፖርት very sensitive፣ አገር ለአገር ሊያጣላ ይችላል። የተጣሉ ሀገሮችንም ሊያስታርቅ ይችላል።
እውነት ነው።
በኋላ እያንዳንዱ ድርጅት ስፖርተኞቹን ይቅጠር የሚል ከጠቅላይ ሚኒስቴር ቢሮ ይመጣል እና አቋቋምን። መድን ራሱን አቋቋመ። ከዛ ክራይ ቤት፣ ራስ ሆቴል ሁሉ 50 ቡድኖች አዲስ አበባ ውስጥ።
50 ቡድን።
50 ቡድን ተቋቁሞ 50ዎቹ ውድድር ይደረጋል። ከ50 ውስጥ የእኛ team ነው እንግዲህ best team መድን። ዛሬ አሁን ball possession ምናምን እየተባለ የሚወራውን ነገር በዛን ዘመን apply የሚያደርጉ ልጆች ነበሩ። የሚገርም አንድ ብዙ ሰዎች አስታውት ሲሚንትና መድን ሲጫወቱ ninety minutes አንድ የእጅ ፎር አልወጣም።
በ90 ደቂቃ?
I'm telling you፣ ያ ሁሉ ኳሱ ብቻ ዝም ብሎ ሲሄድ ነው የምታየው። ያን ያህል precision ያላቸው ተጫዋቾች ነበሩ። አሁን እንዲህ ነው ball possession ምናምን ይላል። Purpose ይኖረዋል ball possession። ያን አይነት ጨዋታ ዛሬ የመጣ ሳይሆን ከጥንት የመጣ ነው። እና ከዛ በኋላ አስራት እርሻ ሰብል ማን ነው ህንፃ ኮንስትራክሽን እሱን፣ ስዩም ቡናን፣ እኔ መድንን ተመልከት። አሁን
ምስረታው ከባድ ሆነ።
አዎ፣ ከባድ ሆነ እና ፉክክሩም ኃይለኛ ሆነ። ከዛ በኋላ ልጆችም ቋሚ የስራ እድል ስላገኙ የመጥፋቱ ነገር እየቀነሰ መጣ።
ግን በኋላም ጠፉ እኮ ደግሞ።
አዎ፣ አሁን ደግሞ ምን መሰለህ፣ ያው አንዳንዱ ከዚህ የተሻለ ኑሮ ለመምራት ወሬው አለ፣ አሜሪካን፣ አውስትራሊያ ምናምን የሚል ነገር አለ። ወጡ። Professional ሆኖ ለመጫወት አይደለም ወይም የፖለቲካ ስሜትም አይደለም።
ሌላ life ውስጥ
ይሄ ነው የተሻለ ህይወት በመፈለግ ሄዱ። ያው ጥሩ ኑሮ የኖሩ ሰዎች አሉ።
የትኛው team ነው አንተ ገብታችሁ የተጫወታችሁ?
የኔ
ሁለት በረኛ፣ አንዱ በረኛ ተከላካይ አድርጋችሁ።
የእኔ በጣም funny ነገር ኢህአዴግ ሲገባ እንደገባ የአውሮፕላን ዋጋ ይጨምራል። 22 ተጫዋች መርጬ already ሰጥቻለሁ ትኬት ሁሉ እንዲገዛ። ከዛ በኋላ የ22ቱ ተጫዋቾች ዋጋና የቡድን መሪ ምናምን ዋጋው ሲጨምር የ16 ተጫዋችና የ20 ሰው ዋጋ ሆነ። ሁለት አሰልጣኝ፣ አንድ ወጌሻ፣ አንድ ቡድን መሪ፣ 16 ተጫዋች፣ 20 ሰው እና ፌዴሬሽኑ ደግሞ ገንዘብ የለውም። ዋጋ ጨመረ። የምር አንቀርም፣ በቃ 16 ልጆች ይሂዱ ተባለ። ጣሊያን እንግዲህ ወደ አፍሪካ ለመግባት፣ North Africa ውስጥ ተመልሰ ለመግባት ውጭ Europe ውስጥ ገብተህ ነው ወደዚህ የምትመጣው እና connection ላይ አሊታሊያ ምናምን ወደ ሊቢያ፣ ቱኒዥያ፣ ማሮኮ አካባቢ ለመመለስ በዛ ነው የምትሄደው።
ገብተህ ነው
Egypt ግን ከዚሁ ልትሄድ ትችላለህ። ከዛ ጣሊያን ገባን። በአጋጣሚ ደግሞ stopover ኡ airport ውስጥ ነበረ እና አድረን ነው የሚሆነው። በኋላ ሉቻኖ እዛ ስለነበረ መጥቶ ትጫወቱ ስለሆነ training አድርጋችሁ መሄድ አላችሁ ብሎ አስፈቅዶ አስወጣን። ወጣን። እዛ እሱ የነበረበት ኦስቲያ የሚባል ከተማ።
ጣሊያን ማለት ነው።
ከዛ ሆቴል ተያዘ። ጠዋት ስንነሳ ስድስቱ የለውም።
ስድስት ልጅ የለም።
አዎ፣ እና 10 ነን እንግዲህ፣ 10 ተጫዋቾች፣ ሁለት አሰልጣኝ፣ አንድ ወጌሻና አንድ ቡድን መሪ ቀረ።
በኋላ ሉቻኖ ይመጣል። ልጆች ጠፉ ተባለ። በቃ እሱ ሜዳ ተከራይቶ ሻወር የምናደርግበት ውሃ አምጥቶ ምን ብሎ training ስናደርግ የእሱ ልጅ አሁን በህይወት የለም። በቃ ከጠፉ እሱም የኔም ልጅ ይጫወታል፣ አብረን training ና በአጋጣሚ የኢትዮጵያ ፓስፖርት የለውም እሱ ልጁ ጣሊያናዊ ስለሆነ አገር ቤት ጠየቅን። የቡድን መሪ አቶ ገብረ እግዚአብሔር ይባሉ ነው፣ ሞተዋል። አሁን ጠየቁ፣ ልጆቹ ጠፍቷልና ሌላ ተጨማሪ ተጫዋች ላኩልን የሚል ነገር ይጠይቁ። ምንም ገንዘብ የለም፣ ምን ብለን ነው የምንልከው? ባለው ነገር ሞክሩ አሉን። ከዛ ስድስቱ ጠፉ። ማሮኮ ገባን። በኋላ የት አሉ ልጅ? አይ ስድስት ተጫዋቾች ጣሊያን professional ናቸው፣ አርብ ይመጣሉ አልናቸው። አሁን ጋዜጣው በሙሉ በጣም strong team ነው የሚገጥመን፣ ጣሊያን ስድስት ተጫዋቾች አሉ እና ሌሎች ከውጭ የሚመጡ ተጫዋቾች ሁሉ መጡ። ምክንያቱም professional አለን ብለናል። እነሱም professional ኣቸውን አስመጡ። ከዛ ቅዳሜ ልንጫወት አርብ ማታ pre-match meeting ላይ force majeure አለኝ ብዬ ጠየቁ። ምንድነው? በቃ ችግር አለብን፣ ይህንን ለፊፋ ፋክስ አድርጌ ከዛ በኋላ ነው የምወስነው ይላል ሴኔጋላዊ። በተጨማሪ ደግሞ እኔ ገብቼ መጫወት እንደምችል ጠይቅልኝ አልኩት። ተጠየቀ። Force majeure ማለት በአገር ውስጥ ኩዴታ ቢመጣ ያ ነገር ቢሆን logic ነው፣ ጨዋታውን መለወጥ እንችላለን። አለበለዚያ ግን መለወጥ አይቻልም። አሁን ሞሮኮዎቹ እኛ $100,000 ትኬት ሸጠናል፣ መልሱ ልንል አንችልም። ማድረግ የምትችሉ ብሩ የምትከፍሉን ከሆነ ጊዜውን ልናስረዝምላችሁ እንችላለን ይላሉ። እኛ የትራንስፖርት የሌለን 100,000 ለእነሱ እንዴት አድርገን እንከፍላለን? በቃ የእኔ ጉዳይ ደግሞ ስለው ያው የኢትዮጵያዊ ፓስፖርት ካለው expatriate coach ካልሆነ መጫወት ይችላል ብሎ ይላል። ከዛ ያው ተፈቀደልኝ። በማግስቱ ጨዋታው ደረሰ። ለብሼ የገባው እዛ warm up እንዴት ነው በሙሉ press "Are you really coach?" ይሉኛል። ነኝ። ኳሱን እያንቀረቀብኩ እንትን እላለሁ እና አሰልጣኝ ገብቶ በታሪክ የለም ተጫወተ የለም። በቃ ሚዲያው ተናግሯል። ስድስቱ ሰዎች የሉም። ያው ኮቹ ገብቶ ይጫወታል ተባለ። ገባን። ያው እኛ ብዙ ጎል እንዳይገባብን ነው የምንጫወተው። Line up ኡ አሁን 2 ቁጥር ደሳለኝ ነው። Penalty box ላይ ልጁ ናይለን አስገብቶ ከእሱ ነጥቆ ሲሄድ ጠለፈው፣ ፔናልቲ ሆነ። እንደገና ጠንክር የሚባል ልጅ ነበር ታስታውሰን። እሱ ያው ረጅም ኳስ ይመታል ብለን 5 ቁጥር ነው ያደረግነው። የተወሰኑ ተጫዋቾችን compact አድርገን ለመጫወት ሞክረን በኋላ ጨዋታ ተጀመረ። አንድ free kick ይገኛል እና እኔ ስመታው ተቸግሮ በረኛው አውጥቶ net ውስጥ ወደኋላ ያደርጋል። ከዛ በኋላ ለእኔ ሁለት ሰው መደቡልኝ። ሲሄድ ሁለት ሰው ነው የሚከተለኝ። Already የምልህ effective አይደለም፣ ግን ራሴን demonstrate ለማድረግ ጥሩ shape ላይ ነበርኩኝ። ከዛ 2-0 አረፍን። አሁን ተጫዋቾች መቀነስና ሰባት ተጫዋቾች እስኪቀሩ ድረስ ጨዋታውን ማቆም አለብኝ። አለበለዚያ 14 15 ጎል ገባ የሚለው damage ስለሚፈጥር እኔ ቀረሁ። በኋላ ኮሚሽነሩ መጣ መልበሻ ቤት፣ አንተ እኮ ጥሩ ነው የምትጫወተው እንዲህ I'm sorry፣ እኔ muscle pulling ስለያዘ ነው እንጂ ብጫወት ደስ ይለኝ ነው። አዝናለሁ ብሎኝ ሄደ። ከዛ ቀስ እያልን እየወጡ መጨረሻ ላይ አንድ ሰው ለማስወጣት ሲቀረን ይሸሹ ጀመር ራሳቸው ተጫዋቾቹ የሞሮኮዎቹ። በቃ ሰው ወድቆ አዎ እና ተጫዋቱ ምናምን ምናምን እያሉ ይሏቸው መጨረሻ ላይ ማቲያስ የሚባል ተጫዋች ነበር። ሳያው የእነሱ ተጫዋች ወደ ኋላ ሲሄድ ነካው። ጨዋታው በዛ ቆመ። ከቅጣትም አተረፍን። ያው እኔም ያው እንደ ታሪክ አሁን አንስተም
እንነጋገራለን። ተመልካቾቻችን፣ የዛሬው ክፍል አንድ ዝግጅታችን ይህን ይመስል ነበር። በሚቀጥለው ሳምንት ላይ በኢትዮጵያ እግር ኳስ የስልጠና ሂደት ላይ በሰፊው የምንነጋገር ነው የሚሆነው። እንግዲህ በጣም በርካታ ነገሮችን እያጣቀሰ ነው እየገለጸልን የሚገኘው ካስዬ። በጣም ስለምንወደውም ነው ብዙ ነገሮች እንዲያስተምረን የፈቀድነው። ሳምንት ክፍል ሁለትን ይዘን ወደ እናንተ የምንቀርብ ነው የሚሆነው። መልካም ጊዜ።